ዩቲዩብ መስራት አልችልም። ከአንቺ ጋር አብሬ ምንም አይነት ነገር ውስጥ መገኘት አልችልም።
ሁኔታ ባትነግረኝ ደስ ይለኝ ነበር።
እኔም እሱ ነበረ ማለት በእንደዚህ አይነት ሁኔታ ላልነግርሽ ነበር የኔ ሀሳብ የነበረው። በእንደዚህ አይነት መንገድ አልነበረም እኔ ሀሳብ የነበረው ምናምን፣ ግን በቃ ምንም ማድረግ አልችልም። Sorry በጣም።
Life አበላሽቼ እኔ የምጠቀመው ነገር የለም ነው። አንተ ምቾት የሚሰጥህ ነገር ማድረግ ትችላለህ። ግን በዚህ ልክ ደግሞ ባትነግረኝ በጣም ደስ ይለኝ ነበር የምር።
እሱን እያስደበርኩ ደግሞ አንቺ ጋር ምንም ነገር መቀጠል አልችልም።
እስኪ ንገር ቆየው ካየሁት ወይኔ አይኑ።
አይ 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 አይ፣ አሁን ከማን ልጀምር? ከተሰበረው ልቡ ከአብርሽ በመርፌ እንስፋለት ወይንስ ከፍቅርዬና ከአሌክስ እንጀምር? Guys፣ እናንተ በመረጣችሁት። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ፣ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ዛሬም እንግዲህ የተለያዩ ሀሳቦችን ወደ እናንተ ይዤ መጥቻለሁኝ። ፍቅርዬ እንግዲህ ከፍቅርዬ ልጀምር፣ እኔ መቼም አያስችለኝ እና ትናንትና ፍቅርዬ ከመሸ በኋላ ቪዲዮ ለቀው ያን የመሰለ ቪዲዮ ሳላየው ሳናየው ነው የሚባለው። ብቻዬንም አይደለሁም። እኔም ብዙ ሰው በዛን ሰዓት እርግጠኛ ነኝ አላየውም። እውነቱን ነው የምነግራቸው። እኔ ጠዋት ነው ያየሁት። እንዴ ፍቅርዬ ምን ነው በሰላም ነው? ምን ነው የኛ ጨጓራ እንደዚህ ባትልጩ? በእውነቱ ከመጣሽ በሰዓቱ ነኝ፣ ከረፈደ ደግሞ ለዛሬ አሳድሪው። አንደኛ እውነት ለመናገር ማለት ነው ቪዲዮ መሽቶ ሲለቀቅ አይታይም፣ በጣም ይገለዋል view ን፣ viral የመውጣት እድሉ የጠበበ ነው እና ከመሸብሽ ከዚህ በኋላ በኔትወርክ ምክንያት ሊሆን ይችላል፣ በ edit ምክንያት፣ በቃ ጊዜ ማጣት ምክንያት ሊሆን ይችላል። ከመሸብሽ እንደው ከ2 ሰዓት ካለፈ ባትለቂው የተሻለ ነው። አሳድረሽ ዛሬ ጠዋት ወይም ቀን ላይ ብትለቂው ይሻላል ማለት ነው። Viral አንዴ ሲመጣ ካልወጣ viral ከዛ በኋላ ደግሞ ብዙም recommend አያደርግም ዩቲዩብ ማለት ነው። ስለ ዩቲዩብ እንግዲህ ባለችን ጥርኝ እውቀት ማለታችን ነው። እና ቤተሰብ እንግዲህ ትናንትና የተሰራውን ቪዲዮ አይታችሁታል። በጣም የሚያምር ከአሌክስ ጋር የነበራቸው ውድድር እስኪ እኔም ጋር አስቀምጡ። ከ10 ስንት ማዳላት አይቻልም። እኔ የራሴን አሰጥቻለሁ፣ እናንተም የራሳችሁን ነጥብ ስጧቸው ማለት ነው። ውድ ቤተሰቦቼ የዛሬው ደግሞ እንግዲህ አሌክስ ሀብሎ ባርኮታል በ prank ማለት ነው። ከዚህ በኋላ አላቀልህም እኔ አሌክስ ቻለው፣ አሌክስ ወንድማችን፣ አሌክስ ወንድማችን ቻለው። ምንም ማድረግ አይቻልም። ከፍቅር መልስህን ለመጠበቅ ዝግጁ ሁን። ያኔ ግዴታ ነው። መከፋት ምናምን አይቻልም። እንዳለችው ፍቅር መከፋት አይቻልም ብላለች። መከፋት አይቻልም። እንደገና ደግሞ ብዙ ጸብ አይቻልም። ወዲያው መታረቅ እና ይቅር መባባል ግዴታ ነው በ prank ዓለም እና አንተውን የቆሰቆስከው ስለዚህ ቻለው። ያበደ prank ይመጣላል ብዬ አስባለሁ። Prank ያደረጋትን ደግሞ አይታችሁታል። ያላያችሁ ደግሞ ገብታችሁ እዩት። ያው የሚባለውን ነገር ገልብጦ አመጣው። አሪፍ ነው፣ ጥሩ ነው። እንደዚህ የ idea ሰው ሲኖር ደስ ይላልና ሲቀጥል ደግሞ comment ላይ ምጽፉ እህቶችን እያየሁኝ ነው። አንድ ያርጋችሁ ገለመሌ ምናምን ምናምን የምትሉ ዛሬም ነገም በደንብ የምነግራችሁ ነገር ፍቅርና አሌክስ የተገናኙት አንድና አንድ ወንድምና እህት ናቸው። ለስራ ነው። ዝም ብላችሁ ባገኛችሁት አጋጣሚ የሆነ ነገር ማውራት ጥሩ አይደለም። እንደዚህ ሰው ህይወቱን ባንዴ የሆነ ህይወትን አቶ ባንዴ እንደዚህ ነገር ዝልል ብሎ የሚገባ አይነት ሰው ይኖራል ብዬ አላስብም። በተለይ ሴት ልጅ ያው ባለፈ ህይወቷ ትሰበራለች። ምንም በጥሩም ይሁን በመጥፎ መሰበሩ አይቀርም። ምሳሌ ልንገራችሁና ልዩ አሁን ልዩና ቅዱስን ታውቃላችሁ። ልዩ የራሷ የሚባል ህይወት አላት። ሱቅ ከፈተች ምናምን ምናምን በቃ ልጇን ቀበር ብላ ነው የምታሳድገው። ነገር ግን ባሏን ከጎኗ በማጣቷ ያላትን ስብራት እስካሁን ድረስ even እያሳየች ነው። ከተለያዩ በጣም ብዙ ወራቶች ተቆጥረዋል። አመታት ራሱ ቢቆጠሩ የሴት ልጅ ልብ እያሳለፈችን ህይወቷን እንደዚህ በቀላሉ አትረሳም። ገባችሁ? ጥሩም ይሁን መጥፎ ማስታወሱ አይቀርም እና እንኳን ትናንትና ያጣችውን ህይወት ረስታ ፍቅር እንደዚህ አይነት ነገሮች ልትገባ ቀርቶ ብቻ እህቶቼ የምትወዷት እንደዚህ አይነት ነገሮችን ባጽፉ ጥሩ ነው። ግልጽ ነው። በቃ ለምን እንደተገናኙ ግልጽ ነው። ሁሉም በዚህ ሰዓት ስራ ነው የሚሰሩት። ህይወት እንደዚህ ዝም ብሎ ዘው የሚባልበት አይደለም። ልጁ ደግሞ የራሱ ህይወት አለው። በቃ አለቅ። ስለዚህ በእህትነት በወንድምነት እንደመጡ እንዲሁ ፍቅራቸውን እንዳይለያዩ በምክር በዚህ ስሩት እንደዚህ ስሩት እያላችሁ ብታበረታቷቸው በሚለው ሀሳብ ነው እኔ የምስማማው። ምክንያቱም እኔ ታውቃላችሁ ማለባበስ አይመቸኝም። የሆነውን ሆነ ያልሆነውን ሆነ ብዬ ማውራትም አይመቸኝም።
ስለዚህ እነሱ አንድና አንድ የተገናኙት በእህትና በወንድምነት ነው። መቀጠልም ያለባቸው በእህትና በወንድምነት ነው። በቃ እና comment ኣችሁን ብታስተካክሉ ደስ ይለኛል። ይሄ የኔ ሀሳብ ነው። እናንተም የተመቻችሁን የፈለጋችሁትን ሀሳብ መስጠት ትችላላችሁ። ምክንያቱም ፍቅርዬ ከዚህ በኋላ ከሌላም ሰው ጋር ልትመጣ ስለምችል መቼም ከአሌክስ ጋር ተጣብቃ አትኖርም አይደለ? ሌላ ሰው ይጨምራሉ ወይ ደግሞ እሱ ላይመቸው ይችላል። ሌላ ሰው ጋር አብራ መስራት ይኖርባታል ምናምን። የዛኔ ሌላ ጓግጭ እንዳይመጣ ካሁኑ አመለካከታችሁን አሳምሩ ለማለት ነው ማለት ነው። ቀጣይና ሁለተኛ እንግዲህ እቺ ዘልዛሊት ማለት ነው እንደምታዩት ወይ አታምሮ ወይ አታፍራ ላይ ሀገሬ ሰው እርቃን መሄድ መሰልጠን እየመሰላችሁ የዘንድሮ ልጆች ቲሸርት አይሉት ቁምጣ አይሉት እየለበሳችሁ በአደባባይ ትወጠራላችሁ። ብላ ብላ ደግሞ ፍቅሬን ያያችሁ እያለች እየተማዘዘች መጣችላችሁ። እንደምታዩት ለብሳ ማለት ነው። ከፊት ላይ ታችሁታል። አብርሽ አጅሬው ማይፈራው ማያፍረው ደግሞ የተሰበረ ልቡን ከእንባ ጋር ላከላት። እንግዲህ በመርፌ ልሰፋው ይሁን በአላቅም በምን እንድሰፋለት እንደፈለገ እንግዲህ ሰፊዋ ማን ነበረች? ይሄ የተሰነጠቀ ልብን ማናት መጠገን የምችለው? ሚስት ነበረች። እውነት ለመናገር ሚስት ግን ምን ይደረግ እንግዲህ አብርሽ በአንድም በሌላም እያልክ ነገሮችን በስትት እየደራረብክ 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 የማይሆኑ ነገሮች ላይ እየገባች ነው እና ስለዚህ ይሄ ነገር ተአደብ ተአደብ፣ ወደ ራስህ ተመለስ ወንድም አለም። ድራማ እንደሆነ እኮ ሁላችንም እናውቃለን። ግን ድራማው እኔ ደግሜ ደጋግሜ ሁሌ የምነግራችኋለሁ፣ ቢሰለቻችሁ ዋጡት፣ ምንም ማድረግ አልችልም። ልጅቷ ነፍሰ ጡር ናት። ነፍሰ ጡር ሴት የቲክቶክ እብዶች ሲዘቀዝቋት ማየት እኔ አልችልም፣ ያመኛል። ሰው ነኛ። ሲጀመር የሰውን ፍጡር የሚዘቀዝቅ ሰው ለእኔ ትክክለኛ ማንነት አለው ብዬ አላስብም። ይሄ የሰው ሰው አይዘቀዘቅም በፍጹም። ፈጣሪ በአምሳሉ የሰራውን የሰውን ልጅ መዘቅዘቅ በራሱ በጣም የሚያስጠላ አስተሳሰብ ነው። በዚህ ውስጥ ያላችሁ ልጆች ተቆጠቡ። መቼ እንደምንጠራ አናውቀውም። ክፋት በዚህ ልክ አስፈላጊ አይደለም። አንድ ሰው ካጠፋ ልትናገሩ ትችላላችሁ፣ ፎቶ ለጥፋችሁ የሆነ ነገር ሀሳብ ልሰጡ ትችላላችሁ። ግን እንደዚህ በዚህ ልክ አይደለም፣ ወይ ደግሞ በአጸያፊ ቃል በመጣል አይደለም። እና በዚህ ድራማ ምክንያት ሩታም አብርሽም ብዙ እየተባሉ ነው። ግን ደግሞ የሩታ ምንድን ነው የሚያሳዝነው ነገር ነፍሰ ጡር ናት። ሆዷ ላይ ውስጥ ያለው ልጅ ነገ ሀገር ተረካቢ ሊሆን ይችላል። ምን አይነት እንትን ይዞ እንደሚመጣ የምታውቁት ነገር የለም። ሕፃን ልጅ ጨክናችሁ በዚህ ልክ ካረጋችሁ ለማንም አትመለሱ። ለዛውም በድራማ ማለት ነው። ግን ድራማም ቢሆን ትክክል አይደለም። ትክክል ነው እያልኩ አይደለም፣ በፍጹም ትክክል አይደለም። ይሄ የፈራሁት ነገር ደረሰ። የጠሉት ይፈርሳል፣ የፈሩት ይወርሳል ይላል ያገሬ ሰው እና ይሄው ነገር ቀጥታ እነ ናሂ ቤት ገባ። በጣም ነው ያዘንኩት እኔ። ናሂና ውብዬ የተጋቡት በስርዓተ ቤተክርስቲያን በስጋው ደግሞ ነው። እንደዚህ አይነት የቆሸሸ ድራማ ውስጥ መግባትም የለባቸውም። ውብዬ ሳምንት ቢቀራት ነው ልትወልድ። እንደዚህ አይነት ልክስ መጋረጃ ውስጥ ልታሰሯት ነው ድራማ እንዲህ። ዘንድሮ በ2018 እኛ የሴትን ጭቆና የሴትን ክፌትና እናስወግዳለን ብለን ወገባችን ታጥቀን ስንነሳ ጭራሽ አበሳችሁ። ስለዚህ ዛሬም ነገም ከሴት ልጅ ጎን ነን። ጥፋታቸውን እንደ ጥፋት እንዲያስተካክሉ እንመክራለን። ነገር ግን ጥፋት አለባቸው ብለን እነሱን የመቀጥቀጥ መብት የለንም። ይሄ ነው የኔ ሀሳብ። Like፣ share፣ subscribe አድርጉ። ቤተሰብ ወዳችኋለሁ። መልካም ጊዜ። ቻው ቻው።